ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ዜና እናሰማለን። በዚህ ሰዓት ሶሪያውያን ዘመዶቻቸውን ፍለጋ አጽም ማገላበጥና መቃብር መቆፈር ጀምረዋል። አድራ እንግዳ የሚባል አይነት መቃብር ስፍራ ነው። ሁለት ሐውልቶች ብቻ ቆመዋል። የቀረው ሰፊ ቦታ ላይ ደግሞ እዚህም እዚያም ጉብ ጉብ ያሉ የአፈር ቁልሎች አሉበት። አንዳንዶቹ ላይ ሳር በቅሎባቸዋል። ይህ አካባቢ ለዓመታት በፕሬዝዳንት በሻር አልአሳድ ጦር በጥብቅ ይጠበቅ ነበር። አሁን የአሳድ አገዛዝ ከተወገደ በኋላ በዚህ ባዶ የመቃብር ስፍራ አንድ ጥግ ላይ ያለው የተከመረ የኮንክሪት ንጣፍ ሲነሳ ግማሽ ደርዘን የሚጠጋ አስክሬን ይዟል። በእያንዳንዱ ላይም ስምና የእስር ቤቱ ቁጥሮች ተለጥፎባቸዋል። በአካባቢው ነዋሪ የሆነው ካሊድ አላምሃድ ከረጢቶቹን አንድ በአንድ ያወጣል። አስቀድሞ ያወጣውንም ሶስቱን ከፍቶ አሳየ። ሁሉም የሰው አጽም ይዘዋል። የተፈጸመባቸው መረጃ የሁሉም ሴቶችና የአንድ ወንድ አስክሬኖች መሆናቸውንም ጠቁመዋል። እንዴት እንደሞቱ ግልጽ አይደለም። በአሳድ መንግስት የተፈጸመው የወንጀል ማስረጃ ስለመሆኑም በተመሳሳይ ግልጽ አይደለም። ካሊድ ሌላ አሳማኝ አያስፈልገውም። ከ10 ዓመታት በፊት በአሳድ የአየር ኃይል የተወሰዱትን ሁለቱ ወንድሞቹን ጂሃድና ሁሴንን እየፈለገ ይገኛል። ከተወሰዱም በኋላ ስለ ወንድሞቹ ምንም አልሰማም። አንዳንድ ሰዎች የመንጃ ፍቃድ ትምህርት ቤት ተብሎ ወደሚጠራው አካባቢ በጭካኔ ተወስደው ተገድለዋል። ይህ በወንድሞቼ ላይ እንደደረሰ አምናለሁ። ምናልባት እዚህ ከተቀበሩት ውስጥ ሊሆኑም ይችላሉ ብሏል። ቢቢሲ ጉዳዩን በሶሪያ ለሚገኘው ሂውማን ራይትስ ዎች አካፍሏል። በሌላ ቦታ በተመሳሳይ መልኩ ስለተቀበሩ እስረኞች መረጃ ደርሷቸው እያጣሩ መሆኑንም ገልጸዋል። የአሳድ ውድቀት በዘመዶቻቸው ላይ ምን እንዳደረሰ ለማወቅ እድል ሳያገኙ ለብዙ አስርተ ዓመታት የተቀመጡ ቤቶችም ተስፋ እንዲኖራቸው አድርጓል። በአሳድ ጊዜ በዚህ ካለፍክ መቆም አትችልም፣ ቀና ብለህ ማየትም አትችልም ይላል ካሊድ። መኪኖች በፍጥነት ያልፋሉ። ካቆምክ መጥተው በፕላስቲክ ፊትህን ሸፍነው ይወስዱሃል። ተመሳሳይ በአስር ሺዎች የሚቆጠሩ ቤተሰቦች በታዋቂዎቹ የአሳድ እስር ቤቶች ወይም በወታደራዊ የምርመራ ማዕከላት ውስጥ የተሰወሩ ዘመዶቻችን እየፈለጉ ነው። አንዳንዶች ደማስቆ ወደሚገኘው ማዜህ ወታደራዊ የጦር ስፍራ ተወስደዋል። ጣቢያው አሁን ባዶ ሆኗል። የተጣሉ ወታደራዊ ጫማዎች በየቦታው ወድቀዋል። ሮኬትም ይገኛል። አዲስ ጠባቂዎች ብቻ በአካባቢው ይገኛሉ። ጠባቂዎቹም የሀያት ታህሪር አልሻም HTS ወጣት ሚሊሻዎች ናቸው። HTS ባለፉት ሳምንታት ሶሪያን የተቆጣጠረ ቡድን ነው። የአሳድ ኃይሎች የሚጠበቁበትን የማሰቃያ ክፍል ለቢቢሲ አሳይተዋል። ለእስረኞች ግርፍት የሚያገለግል የብረት ዘንግና ከኤሌክትሪክ ማብሪያ እና ማጥፊያ ጎን የሚገኙ ሽቦችም ይጠቀሳሉ። እነሆ እስረኞችን በኤሌክትሪክ ያሰቃያሉ። እነዚህ የኤሌክትሪክ ሽቦዎች ናቸው። መርማሪው እዚህ ይቀመጣል። ጠባቂዎቹ በእስረኛ አካል ላይ ሽቦቹን አስቀምጠው ኃይሉን ያበሩታል ሲል የጠባቂዎቹ አዛዥ አቡጃራ ተናግሯል። እስረኛው አእምሮውን ስቶ ሁሉንም ነገር ይናዘዛል። መርማሪው ስቃዩን ያቆማል በሚል ተስፋ የፈለገውን እንዲጽፍም ያደርጉታል። በስፍራው የተያዙ 400 ሴቶች በመደበኛነት ይደፈሩ እንደነበር አቡጃራ ተናግሯል። በእስር ቤቱ ውስጥ ልጆች መወለዳቸውንም አክሏል። ዘመዶቻቸውን እዚህ ካሉት መዝገቦች ውስጥ ከማግኘት የበለጠ የሚያሰቃየው ብቸኛው ነገር አለመገኘቱንም ተናግሯል። ከጎን ባለው ሕንፃ ውስጥ ቤተሰቦች ወለል ላይ የተዘረገፉ ፎቶግራፎችን እያገላበጡ ዘመዶቻቸውን ይፈልጋሉ። ፎቶዎቹን እያለቀሱ ከሚያገላብጡትም መካከል ከአልቃምሽሊ የመጣችው የመሐመድ ሰኢድ ሁሴን እናት አንዷ ናት። ትናንት በአየር ኃይል እስር ቤት ተመዝግቦ እንደነበረም አይተናል። እዚህ ብንፈልገውም ልናገኘው አልቻልንም። 11 ዓመት ሙሉ ከአንዱ ቤት ወደ ሌላኛው እስር ቤት እየዞርኩኝ እየፈለግኩት ነበር ብላለች እናቱ። እነዚህ ሁሉ ልክ እንደ ልጄ ናቸው ብላ የተከመረውን ፎቶ እያሳየች ታለቅሳለች። አሳድ የእኛን ልብ እንዳቃጠለ ፈጣሪ ልቡን ያቃጥልልንም ትላለች። ቀጥሎ ባሉት ሶስት ክፍሎች እስከ ጣሪያው ድረስ የታጨቁ ፋይሎች እርስ በእርሳቸው ተነባብረው ተቀምጠዋል። በርካታ ሰዎቹ ወለሉን ከሸፈነው የሰነድ ተራራ ላይ ተደፍተዋል። የአሳድ መንግስት ጭካኔው በመመዝገብ ረገድ በትኩረት ተሰርቶ ነበር። ሰፊው የሽብር ቢሮክራሲ የእርምጃውን ስፋት በጣም ግልጽ ቢያደርግም ግን የግለሰቦችን ታሪክ የሚያጠፋበት ወይም የሚቀላቅልበት አጋጣሚ ብዙ ነው። እነዚህ ማስታወሻዎች ምንድናቸው ስትል አንዲት ሴት በንዴት ጠየቀች። ማንም ሰው አይረዳንም። አንድ ሰው መጥቶ እነዚህ ሰነዶች ከእኛ ጋር እንዲያጣራ እንፈልጋለን። ታዲያ እንዴት ከዚህ ሁሉ የእስር ቤት መዝገቦች ውስጥ ላገኘው እችላለሁ? የተቀናጀ የፍለጋ ስርዓት ባለመኖሩ በሶሪያ በሚገኙ ጣቢያዎች ውስጥ በየቀኑ ወሳኝ የሚባሉ ማስረጃዎች እንዲጠፉ ምክንያት ሆነዋል። ስለጎደሉት ብቻ ሳይሆን በአሳድ አገዛዝ እንደ አሜሪካ ወይም ዩናይትድ ኪንግደም ባሉ መንግስታት መካከል ያሉ ግንኙነትም ሊኖር ይችላል። የሰብአዊ መብት ተሟጋች ድርጊቶች በዩናይትድ ኪንግደም መንግስት የጸረ ሽብር ጦርነት እየተባለ ከሚጠራው ወቅት አሜሪካ ሶሪያን ጨምሮ ወደ በርካታ የመካከለኛ ምስራቅ አገራት እስረኞችን እንዲያሰቃዩ ስትል ነበር ሲሉም ተስተውሏል። ከህንፃው ውጪ በአየር ኃይሉ ጸጥ ያለ ግቢ ባለፈው ሳምንት በተፈጸመው የእስራኤል ተደጋጋሚ የአየር ድብደባ ምክንያት በሩሲያ ሰራሽ በሆነው አውሮፕላኖችና ራዳር ላይ ያደርሰውን ጉዳት ያሳያሉ። የአሳድ አገዛዝ ማክተም በሶሪያ ውስጥ በሚጋጩ ቡድኖችና እንደ ቱርክ፣ ኢራንና አሜሪካ ያሉ የተለያዩ ዓለም አቀፍ ደጋፊዎቻቸው መካከል ያለውን የኃይል ሚዛን ቀይሮታል። ይህ የሶሪያ ጦርነት ብቻ አልነበረም። የውጭ ኃይሎች አሁንም በአገሪቱ በሚሆነው ነገር ድርሻ አላቸው። ሶሪያውያን ምን ማድረግ እንዳለባቸው ማንም ጣልቃ ሳይገባባቸው ራሳቸውን በራሳቸው የሚያስተዳድሩበትን ጊዜ ላይ እንደደረሱ አጥብቀው ይናገራሉ። አንድ ወጣት የኤችቲኤስ ተዋጊ ሕፃን በላይ ከተሰቀለውን የአሳድን ፎቶ ለመቅደድ ጣሪያው ላይ ወጣ። ፎቶዎቹን በመቅደድ ላይ ሳለ ከታች የሚከተሉትን አዛዡ ተመልክቶ ፈገግ አለ። የአሳድ ውድቀት እስካሁን ያልተመለሱ በርካታ ጥያቄዎችን ደቅኗል። ስላለፉት ጊዜያትም ቢሆን ብዙ ጥያቄዎችን መመለስ አልቻለም። ዘገባውን ያስነበበው ቢቢሲ ነው። ውድ አድማጮች፣ በቀጣይ ዜና እስክንገናኝ መልካም ጊዜ።